መሳፍንት 15 ቁጥር 18።
እርሱም እጅግ ተጠምቶ ነበርና፣
ሳምሶን ተጠምቶ ነበርና፣
አንተ ይህችን ታላቅ ማዳን በባሪያህ እጅ ሰጥተሃል።
አንተ እቺን ታላቅ ማዳን በባሪያህ እጅ ሰጥተሃል።
አሁንም በጥም እሞታለሁ፣
አሁን በጥም እሞታለሁ፣
ባልተገረዙትም እጅ እወድቃለሁ
ባልተገረዙት እጅ እወድቃለሁ
ብሎ ወደ እግዚአብሔር ጮኸ።
ብሎ ወደ እግዚአብሔር ጮኸ። እስኪ አሜን ሃሌሉያ። የምትለውን በልና ግን ጩ በለው። ሃሌሉያ። የምትለውን በልና ግን ዝም ጩ በለው። ሃሌሉያ። የምትለውን በለ። ሃሌሉያ። አሜን በሉ እስቲ አንዴ። የፈለግከውን በልና ግን መጨረሻ መደምደሚያ መጮዩ መጸለዩ። እስኪ አሜን በሉ አንዴ። ሃሌሉያ። አሜን በሉ እስቲ አንዴ። በቃ ተጎዳው ተቀደምኩ ምናምን ብለህ ግን መጨረሻ መጮህ ይሆንልህ፣ መጸለይ ይሆንልህ። ሌላ alternative የለህም። ከመጮህ ውጪ አማራጭ የለህም። ለመንፈሳዊ ዓለም ከመጮህ ውጪ አማራጭ የለም ብሎ ጮኸ። ሳምሶን ጸለየ፣ ለመነ። ሃሌሉያ። አንድ በጠላቴ እጅ ልወድቅ ነው፣ ሁለት በጥም ልሞት ነው ብሎ ጮኸ። ቀጥል።
እግዚአብሔርም በሌሂ ያለውን አዘቅት ሰነጠቀ፣
እግዚአብሔርም በሌሂ ያለውን አዘቅት ሰነጠቀለት።
ከእርሱም ውሃ ወጣ፣
ከሱም ውሃ ወጣ፣
እርሱም ጠጣ፣
እሱም ጠጣ፣
ነፍሱም ተመለሰች፣
ነፍሱ ተመለሰች፣ አሜን።
ተጠናከረም።
ተጠነካከረ። እስኪ አሜን ብሎ አንድ ባክ። እስኪ አሜን ብሎ አንድ ባክ። በጩኸት ያገኘው፣ በልመና ያገኘው አርክቶ ብቻ አያስቀምጥህም፣ ያጠነካክርሃል፣ ያበረታሃል፣ ደግመህ እንዳትጠማ ያደርግሃል። እስኪ አሜን ብሎ አንድ ባካችሁ። ሃሌሉያ። ተመላላሽ አያደርግም። ከጠጣ በኋላ ትጠነካከራለህ። ሳናዲላባስ ቦነስ እኮ ነው የሰጠው። አሜን ብሎ እስኪ አንደኛ እንዳልሞት ነው ያለው። ሁለተኛ እንዳልጠማ ነው ያለው። እስኪ አሜን ብሎ አንድ። እግዚአብሔር ግን ቦነስ ጨመረለት። ለሚጮህ ሰው ትርፍ በረከት አለው። የሚጮህ ሰው ትርፍ በረከት አለው። ወደ እኔ ጩህ አለ። ሃሌሉያ። አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ አለ። ዛሬ የመጮህ ጊዜ ይሆንላችኋል። ተጠነካከረ።
ስለዚህም የዚያን ቦታ ስም
ስለዚህም የዚያን ቦታ ስም
ዓይንሃቆሬ ብሎ ጠራው።
አይና ቆሬ ብሎ ጠራው። አይና ቆሬ ማለት በጩኸት የተገኘ ምንጭ ማለት ነው። ሳናዲ ካራባስ። ከዚህ በኋላ ምንም አግኝ የምታገኘው በጩኸት ነው። ምንም አግኝ የምታገኘው በጸሎት ነው። በቴክኒክ አይደለም፣ በታክቲክ አይደለም፣ በጩኸት ታገኘዋለህ። አሜን ብሎ አንድ በክ አይና ቆሬ ሲል በጩኸት የተገኘ ምንጭ። ባርካችኋለሁ። ዛሬ ነገራችሁ በጩኸት ይገኝላችሁ፣ በመጸለይ ይገኝላችሁ። ሃሌሉያ። በጩኸት የተገኘ ምንጭ። ቁጭ በሉ። ሳናቲካ አሜን ብሎ እስቲ አንድ። ሳምሶን ለደረሰበት የመጨረሻው አማራጭ ጸሎት ነው። አሜን ሃሌሉያ። በጠላቶቼ እጅ ልወድቅ ነው አለ። ሃሌሉያ። ሳምሶን በጠላቶቼ እጅ ልወድቅ ነውና ጉልበት አለኝ አይደለም ያለው። ሳምሶን በአንዲት የአህያ መንጋጋ ሺህ ገሏል። አሜን። ሳምሶን በር ገንጥሎ ተሸክሞ 200 ኪሎ ሜትር ሂዷል። አያስፈልግም አለ። ከዚህ በኋላ ነገሬን ካገኘሁት የማገኘው በመጸለይ ነው አለ። ከዚህ በኋላ በመጮህ ነው አለ። እባርካችኋለሁ። ጸሎት የመጀመሪያ ትዝታችሁ ይሆናል። አሜን በሉ እስቲ። የመጀመሪያ ትዝታችሁ ይሆናል። ያገኘኸውን በምን አገኘኸው? ያገኘኸውን በምን አገኘኸው? እንዴት አገኘው? ከማን አገኘው? ብቸኛ ማግኛ፣ ብቸኛ ማስከፈቻ፣ ብቸኛ የጥያቄ ማስመለሻ ጸሎት ነው።
አሁን አየህ፣ ይሄ ብዙዎቻችሁን አሜን ላያሰኛችሁ ይችላል። ለምን መሰለህ? ቴክኒክ አለሃ፣ ታክቲክ አለሃ። አገኘውን ሁሉ ያገኘው በጸሎት ስላልሆነ option B፣ option C፣ option D ምናምን E F G H I J K L M N O P ስላለህ አየህ የምትለኝ ነው። ሃይማኖተኛ ስንት ነገር ሞልቶ ሂሳብ፣ ቅነሳ፣ ድመራ፣ ቴክኒክ፣ ታክቲክ ሞልቶ ተንበርከክ ትለኛለህ። ዘንድሮም የመጨረሻ latest፣ የመጨረሻ ዘመናዊ፣ የመጨረሻ አትራፊ፣ የመጨረሻ ካናዛ ካራባ፣ የመጨረሻ አትራፊ፣ የመጨረሻው አትራፊ ጩኸት ነው። ጸልያለሁ። እኔ የእግዚአብሔር ጥገኛ ነኝ። እኔ የእግዚአብሔር ጥገኛ ነኝ። ካልሰጠኝ የማልቀጥል፣ ሂድ ካላለኝ የማልሄድ፣ ኃይል ካልሰጠኝ የማልቀጥል የእግዚአብሔር ጥገኛ ነኝ። እንደፈለግኩ ባድግ በጸሎት ላይ አላድግም። እንደፈለግኩ ባድግ በቃል ላይ አላድግም። እንደፈለግኩ ባድግ አሁንም ጥገኛ ነኝ። ገንዘብ ይዤም ጥገኛ ነኝ። ቅባት ይዤም ጥገኛ ነኝ። አድጌም ጥገኛ ነኝ። እየተጨበጨበልኝም ጥገኛ ነኝ። እኔ የእግዚአብሔር ጥገኛ ነኝ። ሰራዊት ብድግ በልና እጮኻለሁ፣ እጮኻለሁ፣ እጮኻለሁ። የመጨረሻ ሳናዲካ ላማሳካ ቁጭ በል። ሃሌሉያ ሼላ ፓሳካ ሃሌሉያ። እስኪ አሜን ብሎ አንዴ። መጨረሻ ብቸኛ ማግኛ ወሳተ ብቸኛ ማስከፈቻ ማታ ዴላባስ ሃሌሉያ። ጸሎት ብቻ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እስኪ አሜን በሉኝ። አንዴ አጠገበ ጸልይ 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 በለው። ጸልይ ጸልይ። ያንተ ነገር ያለው ጸሎት ውስጥ ነው። ጸልይ በለው አንዴ። ያንተ ነገር ያለው ጩኸት ውስጥ ነው በለው አንዴ። አይና ቆሬ ይሁንልህ በለው አንዴ። በጩኸት የሚገኝ ምንጭ ይሁንልህ በለው። ተከፈተ ካልክ በጸሎት፣ ተገኘ ካልክ በጸሎት፣ ሞገስ አገኘው ካልክ በጸሎት፣ ተባረኩ ካልክ በጸሎት፣ ተቀባው ካልክ በጸሎት፣ አገኘው ካልከኝ በጸሎት፣ የሆነ ነገር ሆነ ካልከኝ በጸሎት፣ ተነካክቼ ፈልጌው ደጅ ጠንቼ እሱን ለምኜ ተለማምኜ አግኝቼዋለሁ ማለት ይሆነልህ። እንደ ኤልያብ ቁመተን ያስረዝሜ ከፊት ለፊት ቆሜ ተቀባዋት በለን። ሳናት የላባስ ራባጃ ላባስ ሃሌሉያ። ልባርካችሁ። ሰላማችሁ በጸሎት ይገኝ። በረከታችሁ በጸሎት ይገኝ። ቅባታችሁ በጸሎት ይገኝ። አይና ቆሬ ይሁንላችሁ። አገኘው ካልከኝ በጸሎት አገኘው ይሁንልህ። በጩኸት የተገኘ ምንጭ ሉቃስ 11 ቁጥር 9።
እኔም እላችኋለሁ፣
ኢየሱስ ነው ያለው። እኔም እላችኋለሁ
ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል።
ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ቀጥል።
የሚለምን ሁሉ
የሚለምን በሙሉ ይቀበላልና፣ የሚፈልግ በሙሉ ያገኛልና፣
ይቀበላልና፣ የሚፈልግም ያገኛል፣ መዝጊያውንም ለሚያንኳኳው
የሚያንኳኳ በሙሉ ይከፈትለታል።
ይከፈትለታል።
ማንኳኳት፣ መለመን፣ መፈለግ፣ መጮህ ነው። እነዚህ ሲጠቀለሉ ጩኸት ይባላሉ፣ ጸሎት ይባላሉ። ካናዲ ካራባስ ሃሌሉያ። አንኳኩተህ ካልተከፈተልህ በምን ገባህ? በምን ገባህ? ይሄ በመስኮት የገባ ሁሉ ገባው ይላል። በመስኮት የገባ፣ በመስኮት የሚገባ ሌባ ነው፣ ወንበዴ ነው፣ ወንበዴ ነው።
ሳውዝ አፍሪካ እኛ በኤምባሲ በኩል ስንገባ የሆኑ ሰዎች በእንትን ይገባሉ፣ በ border ይገባሉ። እኩል ኢስቲጌት የሚባል ሞል ላይ እንገናኛለን። ሁለታችንም ገብተናል። የገባንበት ግን ይለያያል። እሱ እየሰቀጠጠው ነው የሚኖረው። ፖሊስ መጣ፣ ቪዛ ተጠየቀ። በዚህ በኩል ፖሊስ አለፈ፣ በዛ በኩል ፖሊስ የለም፣ በዚህ በኩል እያለ ነው የሚኖር። እኔስ ደረቴን ነፍቼ በተፈቀደልኝ አንድ ወር ተንሸራሽሬ የትም ገብቼ እወጣለሁ። መግባትህን አትንገረኝ፣ በምን ገባህ? መባረክህን አትንገረኝ፣ በምን ተባረክ? ለምነህ ጠይቀህ አንኳኩተህ ወይስ አምታተህ? እመጣበታለሁ በኋላ። ከዚህ በኋላ ግን የሆነ generation ይነሳል። ተነካክቶ የሚያገኝ፣ ለምኖ የሚያገኝ፣ ጠይቆ የሚያገኝ፣ ሳይሰቀጠጥ የሚበላ፣ በ confidence የሚበላ፣ አሜን ብሎ አንድ ባካችሁ፣ በመረጋጋት የሚበላ፣ ሃሌሉያ፣ የሆነ ነገር ይሆናል ብሎ ሳይሰጋ የሚበላ የሆነ ትውልድ ይነሳል። ሰራዊት አይና ቆሬ በጩኸት የተገኘ ምንጭ። ቆፍረህ አይደለም፣ ሰርቀህ አይደለም። ያንተ ምንጭ ሲፈተሽ፣ ያንተ በረከት ሲፈተሽ፣ ያንተ ነገር ሲፈተሽ ለምነህ እንጂ ሃሌሉያ አተረማምሰህ አይደለም። ስለዚህ ይህ ዘመን፣ ይህ ጊዜ፣ ይህ ሰዓት በጣም foolish ና ፋራ አላዋቂ ነው። በሆነ ጉዳይ ላይ ልጸልይ ብትል ወይም አንድ ሰው ብታማክር ምን ትመክረኛለህ ብትለው እንጸልይበት ብትለው ደግሞ እሱን እኮ አይደለም እኔ የፈለግኩት ቴክኒክ እንድትነግረኝ ነው፣ ታክቲክ እንድትነግረኝ ነው፣ መሽሎኪያ እንድትነግረኝ ነው፣ መውጫ እንድትነግረኝ ነው። አልነግርህም። ዛሬ ልንገርህ አንድ ነገር፣ ያንተ ነገር ከተገኘ በመንበርከክ ይገኝ። ያንተ ነገር ከተገኘ በመነካካት ይገኝ። ያንተ ነገር ከተገኘ እሱን ተቀብለህ ይገኝልህ። ይሄ ይሁንብህ። ጮክ በል፣ እጮኻለሁ። የኔ ነገር በል አንዴ። አይና ቆሬ ነው። በጩኸት የተገኘ ምንጭ ነው። በጩኸት የተገኘ በር ነው። በጩኸት የተገኘ ክብር ነው። በጸሎት የተገኘ ቅባት ነው። በቴክኒክ አይደለም፣ በመዘማመድ አይደለም፣ በጓደኝነት አይደለም። በቅባቴ የተገኘው በመጮህ ነው። I know ማት ሰው እንደማይስማማው የስብከት አውቃለሁ። እናንተን አይደለም፣ እናንተ ብሩካን ናችሁ። ይህን የሚሰማ ቴክኒክ ለምዷል። ራሱ አሁን ሰውነትህ ራዲና ማሳካ ጸሎት ጸሎት አይልም። ቴክኒክ ቴክኒክ ነው የምልህ። መዓት ዘመን ቴክኒክ ለምዷል። መዓት ዘመን ታክቲክ ለምዷል። መዓት ዘመን መሽሎክሎክ ለምዷል። አባቶቻችን ግን ሁልጊዜ ከመጮሄ የተነሳ ዝም ባልኩኝ ጊዜ አጥንቶቼ የተበላሹ አለ። እነሱ የለመዱት መጮህ ነው። እነሱ የለመዱት መጸለይ ነው። እነሱ የለመዱት መለመን ነው። ልመና ራሱ ጠፍቶብሃል። በጩኸት የተገኘ ምንጭ። እንዴት አገኘው? እንዴት አገኘው? ያገኘውን እንዴት አገኘው? ዘፍጥረት 27 ቁጥር 20። ሻራባሳካ ጁናማ ክላብራስ ጌታ ሆይ አንድ point ይግባቸው ዛሬ። ናዚ ካራሽ ሃሌሉያ። ባገኙት ሳይሆን ባገኙበት ይጽናኑ። ባገኙት አይደለም፣ እጃቸው በገባ አይደለም። ይሄ እንዴት ገባ ብሎ ሲያስቡ ጸጸት የሌለበት ጸጸት የሌለበት ላረበ የማይሰቀጥጥ አገናኝ ማግኘታቸው ትዝ ይበላቸው።
ይስሐቅም ልጁን ልጄ ሆይ እንዴት ፈጥነህ አገኘኸው?
ልጄ ሆይ እንዴት አገኘኸው? አሁን ያዕቆብ ስላገኘበት እንተውና አንተ እንዴት አገኘው? ባገኘኸው የምስጋና ቀን አናዘጋጅልህም። እንዴት እንዳገኘው እንጠይቅሃለን። ከማለታችን በፊት እንዴት አገኘው? እንዴት አገኘሽው? ተነካክተሽ፣ ለምነሽ፣ ጮኸሽ፣ ሃሌሉያ፣ ከነገሩ በላይ ፊቱን አይተሽ፣ ከሱ ጋር ተሻሽተሽ፣ ማዘከረበት ይሄማ ትዝታለሁ ብለሽ፣ ከሱ ጋር የተገናኘሁበትን አውቀዋለሁ። በመገናኘቴ ያገኘሁት ነው፣ በመነካካቴ የነካሁት ነው፣ እሱም በመያዜ የያዝኩት ነው ብለህ ያገኘው ወይስ ብንን ብለህ ከመኝታ ቤት ወጥተህ በቴክኒክና በጣም ዋናው ማግኘት ነው ብለህ ያገኘውን ሁሉ ዛሬ እደፋብሃለሁ። የበረከት ውበቱ በረከቱ ሳይሆን የተገኘበት ቦታ ነው። ማጃክ ዛላብሬዲያማስ እስኪ አሜን ብሎ አንዴ ሃሌሉያ ሃሌሉያ። ከማን አገኘው? እንዴት አገኘው? ሳምሶንን ብትጠይቀው ሃይና ቆሬ ይላል። ይሄ በጩኸት የተገኘ ምንጭ ነው ይላል። ያ አጭበርባሪው ሳምሶን ማአት ነገር አጭበርብሮ ሊሆን ይችላል። ይሄም ምንጭ ግን ያገኘሁት በ confidence ነው የምጠጣው ይላል። ያ በ confidence ኮሽ አይልም አለ። በዚህም በዚህም ጠላት የለም አለ። የተከበበ የታጠረ ከእግዚአብሔር የተገኘ ምንጭ ነው አለ። ሊደፈን የማይችል ምንጭ ነው አለ። እግዚአብሔር ያመነጨው ማን ይደፍነዋል ይላል። ሳምሶን በጩኸት የተገኘ ምንጭ እንደሆነ ይነግርሃል። ሃሌሉያ። እስኪ አሜን ብሎ አንዴ። ያዕቆብ 1:17 ፍጹም በረከት በጎ ስጦታ ከላይ ከብርሃናት አባት ይወርዳሉ አለ። ከላይ ካልወረደ ከየት አገኘው? ከየት አገኘው? ከላይ የወረደለት እኮ ከላይ ጋር ተነካክቶ ነው። ዛሬ ባርካችኋለሁ። ዛና ጃላባስ ዛራ ባጃላባስ እስኪ አሜን ብሎ አንዴ። የተገኘው ሁሉ በጸሎት ይገኛል። የተገኘው ሁሉ ከሱ ይገኛል። ዛሬ አቋራጭ አማራጭ ሊሰታችሁ ያለ ዘመን እያለቀ ነው። ጊዜው እያለፈ ነው። አንተ ወደ ኋላ ቀርተሃል። አኛኛኛ ስትል፣ ጌታ ጌታ ስትል፣ በኢየሱስ ስም ስትል ነገር እያለፈብህ ነው ያለ መንፈስ ወጋውት ዛሬ። ሃሌሉያ። ቆይቼ እግዚአብሔርን ደጅ እጠናለሁ፣ እሱም ዘንበል ይልልኛል፣ አካሄዴን ያሰፋዋል፣ አረማመዴን አሰፋልኝ እንዳል ዛሬ ሰፋ ብለህ የምትሄድበት ቆይቶ ደጅ ጠንቶ የማግኘት መንፈስ ያገኝሃል። ከየት አገኘሽው? ከየት አገኘሽው? አየህ፣ በብዙ መንገድ ብዙ ነገሮች እጅ ስለገቡ፣ የማይጠቅሙ ነገሮች እጅ ስለገቡ እመጣበታለሁ። ማግኘትህን እንጂ አገኛኘትህን check ስላላደረከው በምንም ይምጣ ይምጣ፣ በምንም ይገኝ ይገኝ፣ በፈለገው ይምጣ እጄ ጋ ይምጣ እንጂ በፈለገው። የክርስትና ሕይወት መምጣቱ ብቻ ሳይሆን አመጣጡ ራሱ ወሳኝ ነው። በጌታ በኢየሱስ ክርስቶስ ከተሳሳተ ማግኛ ነፍሳችሁን ነፃ አወጣሁት። እናንተ በዘመናችሁ እባርካችኋለሁ ልጆቼ፣ በዘመናችሁ የመጣው በዚህ መንገድ ነው ብላችሁ አመጣጡን የምትናገሩበት confidence ያላቸው ልጆች እንጂ በምን እንደመጣ አትጠይቀኝ መጥቷል የምትሉ ልጆች ግን አትሆኑ።
አቤት ባር አትሆኑም፣ አትሆኑም። እስኪ አሜን ብሎ አንዴ ሃሌሉያ። በዚህ ቤት በቃ ልጅ ብቻ ይምጣ አለች ሳራ። ልጅ ብቻ ነው የምፈልግ፣ የሚጮህ ልጅ፣ ሁለት እግር ያለው ልጅ፣ ሁለት ዓይን ያለው ልጅ። በምን ይምጣ? በምንም ይምጣ፣ የምፈልገው ልጅ ነው። ስለዚህ እንደዚህ አለች። ዘፍጥረት 16 ቁጥር 2።
ሳራም አብርሃምን እነሆ እንዳልወልድ እነሆ እንዳልወልድ
ሳራ አብርሃምን እነሆ እንዳልወልድ
እግዚአብሔር ዘጋኝ።
እግዚአብሔር ዘግቶኛል። እሺ ታዲያ እግዚአብሔር ከዘጋሽስ?
ምናልባት
ምን አልባት
ከእርሷ በልጅ እታነጽ እንደሆነ
እታነጽ እንደሆነ፣ እታነጽ edify ይደረግ እንደሆነ
ወደ እርሷ ግባ አለችው።
ወደ እሷ ግባ አለችው። ብቻ የምፈልገው ልጅ ነው፣ በምንም ይምጣ። ዛሬ የምትታነጽበት ነገር ብቻ ይመጣል። ውይ ውይ ውይ፣ አልሰማችሁ? የምትታነጽበት፣ የምትገነባበት፣ የምትባረክበት ነገር ብቻ ይመጣል። ዛሬ ልጅ ብለህ ቤትን የሚበጠብጥ ቦታ ላይ አትሄድም። የሚገርማችሁ በሕይወት ዘመኗ ሳራ ታንጻ አታውቅም። በጠበጧት። እስማኤል በጠበጣት። እግዚአብሔር የዘጋሽን ማን ይክፈትሽ? ማን ይክፈትልሽ? Blame, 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 blame። አብርሃም blame፣ እግዚአብሔር blame፣ እንትናን blame፣ እንትናን blame፣ blame, blame, blame ማለት መክሰስ፣ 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 መክሰስ። ታውቀዋለች። እግዚአብሔር ዘግቶኛል ነው የምትለው። ታዲያ እግዚአብሔር ከዘጋት ማን ይከፍታታል? መክፈቻው በበሩ ካልገባች አንኳኩታ በምን ገባች? እስማኤልን ይዛ በመስኮት ስትገባ እስማኤል ገና ይስሐቅ ከመወለዱ ጀምሮ በጥባጭ። ዛሬ ሕይወትን ከሚበጠብጥ ካልተገባ ስፍራ ከተገኘ ነገር አድኛለሁ። ዘመንን እየተከተለ ከሚበጠብጥ፣ እግርን እየተከተለ ከሚበጠብጥ፣ በዘመን ውጋት ከሚሆንበት፣ ጣጣ ከሚሆንበት እግዚአብሔር ካላመጣልህ ማንኛውም ማግኛ ዛሬ ከለከልኮ። ሃሌሉያ! ጠብቀ ይስሐቅን ታመጣዋለህ። ጸልየ ይስሐቅን ታመጣዋለህ። ቆፍረ ይስሐቅን ታመጣዋለህ። ይሄ ሆነብህ። እዚህ ቤት ሀይና ቆሬ የቀረ በጩኸት የሚገኝ ምንጭ ተቆርጦ ይቆፈር ጀመር። ሲቆፈር የት ተሄደ? ግብፅ ተሄዶ ተቆፈረ። ግብፅ ተሄዶ ሲቆፈር፣ አጋር ስትቆፈር አጋር ጋር የምትመጣው እስማኤል ነው። እስማኤል የዘመን ጠላት፣ የዘመን ውጋት፣ የዘመን እረፍት ነሺ አግኝተዋል። ልጅ አላለቀሰም፣ እዚህ ቤት አልቅሷል። ልጅ ሻማ አልበራለትም፣ በርቶለታል። ልጅ ጡጦ አልጠባም፣ ጠብቷል። ልጅ ሰይላ ካልበላም በልቷል። ልጅ ተይዞ ማጫወቻ ላይ ደም ቁጥርጥር አልተሰራችም፣ ሴት ከሆነች ፖኒተር አልታሰረላት፣ ኧረ ታስሮላታል። ግን የተገኘበት ትክክል ስላልሆነ የዘመን ውጋት ነው። ዛሬ እነግርሃለሁ፣ አግኝቼዋለሁ አትበለኝ፣ በምን አገኘው? ይዤዋለሁ አትበለኝ፣ በምን ያዝከው? ዛሬ በጽድቅ መያዝ ይሆንላችኋል። በጩኸት መያዝ ይሆንላችኋል። ይሄ በዘመናችሁ ይግዛችሁ። ያዕቆብ 4:2።
ትመኛላችሁ፣
ትመኛላችሁ፣
ለእናንተም አይሆንም።
የተሳሳቱ መፈለጊያ ለእናንተ አይሆንም።
ትጋደላላችሁ፣
ትጋደላላችሁ፣
በብርቱም ትፈልጋላችሁ፣
በብርቱም ትፈልጋላችሁ፣
ልታገኙም አትችሉም።
ልታገኙም አትችሉም።
ትጣላላችሁ፣
ትጣላላችሁ፣
ትዋጉማላችሁ፣
ትዋጋላችሁ።
ነገር ግን አትለምኑምና
ነገር ግን አትለምኑምና
ለእናንተ አይሆንም።
ለእናንተ አይሆንም። ለካ ማግኛው መለመን ነው። ከዛ ውጭ ያለው ትጣላላችሁ። ዛሬ የተገኘው በጠብ አይደለም፣ በመጋደል አይደለም፣ በመደባደብ አይደለም። አገኘሁት ካልከኝ እንዴት አገኘው? ተደባድበህ። እንዴት አገኘው? ተጣልተህ። እንዴት አገኘው? ገለህ። እንዴት አገኘው? አምተህ። ትጋደላላችሁ፣ ትጣላላችሁ። ልጣላ ዋናው ማግኘት ነው። ልግደላ ዋናው ማግኘት ነው። ልደባደባ ዋናው ማግኘት ነው። ትጣላላችሁ፣ ትጋደላላችሁ። Sense አድርገው ቶ የእግዚአብሔር ውጭውን ቶ እዚህ ቤቱ ነው የምልህ። በጠብ በመጋደል
ትመኛላችሁ፣
በመመኘት ቁጭ ብሎ dream ጸጉሩ በመፍተል
ትጋደላላችሁ፣ ትፈልጋላችሁ፣ ትጣላላችሁ፣ ትዋጋላችሁ፣ አትለምኑምና
ትጋደላላችሁ፣ ትፈልጋላችሁ፣ ትጣላላችሁ፣ ትዋጋላችሁ። ይህን ሁሉ ትላችሁ ብትለምኑ
ለእናንተ አይሆንም፣
ለእናንተ አይሆንም። ማግኛው መጣላት፣ መደባደብ፣ መጋደል፣ መመኘት ሳይሆን መለመን ነው። ዛሬ እናገርብሃለሁ። ያንተ ነገር ማንም ሰው ጋር የለም። ያንተ ነገር የምትጣላው ሰውዬ ውስጥ የለም። ያንተ ነገር የምትገለው ሰውዬ ውስጥ የለም። መስሎ ነው። ገለኸው ማታገኘው፣ ተጣልተው ማታገኘው። ያንተ ነገር ያለው ሰማይ ነው። ፍጹም በረከት፣ በጎ ስጦታ ከላይ ከብርሃናት አባት ይወርዳሉ። ሃሌሉያ፣ ይወርዳሉና ትተው ብትለምን፣ ትተው መጋደሉን ትተህ፣ መጣላቱን ትተህ፣ መደባደቡን ትተህ ብትለምን ታገኛለህ። ዛሬ ብዙ ክርስቲያን ትክክለኛ ማግኛ ተሳስቷል። ከጸሎት ከትክክለኛ ከጾም ጸሎት ከትክክለኛ ማግኛ አፈንግጧል፣ ወጥቷል። እያንኳኳ ማስከፈት ሲችል እየተጣላ ማስከፈት ይፈልጋል። እየተደባደበ blame እያደረገ ወደ ራሱ ማየት ትቶ ወደ ሌላው እየቀሰረ ከሌላው ጋር ቂም በቀል ይዞ ጦርና ጠብ ይዞ ከላይ የሚለው ይሄ 4 የሚለው ጠብና ጦር ከወዴት ናቸው? ከተሳሳቱ ምኞቶቻችሁ ውስጥ የሚወጡ አይደለምን? ወደዛ የኔ አገልግሎቴ እንትኔ ራስን ንጹህ አድርገህ ማገልገል፣ ራስን ንጹህ አድርገህ መፈለግ ስትችል ወደዛ የእግዚአብሔር መንግስት በልመናና በጸሎት የሚገኝበት መንግስት ብቻ ነው። ተመለስ ወንድሜ፣ ወደ እልፍኝ ተመለስ። ሰው ፋራ እያለህ ተንበርከክ። አንተ ከመኝታ ቤት አትወጣም እያሉ ተንበርከክ። አንተ ጾም ተንበርክከ ነው የምትሉ እያሉ ተንበርከክ። ዤላ በራባስ አይዞ አታሳምናቸው። ነገ ሁኔታ ያሳምናቸዋል። ማአትም አናስረዳቸው ሰዎች እንዳሉ ገብቶኛል። ማአት አናስረዳቸው እግዚአብሔርም ብዬ ማላስረዳቸው ሰዎች እንዳሉ በዘመኔ አውቃለሁ። ያስረዳልኛል። የተንበረከኩለት ጌታ፣ ያገለገልኩለት ጌታ፣ ለሱ የሆንኩለት ጌታ፣ ጆሮን የተበሳሁለት ጌታ አንድ ቀን ያስረዳልኛል። አንድ ቀን ያስረዳልኛል። እንደናንተ አይነት ብፁዕ እንጂ እግዚአብሔር ከኛ ጋር ነው ብንል ማን ያምነናል? ሂዱ ፎክሩ ነው የሚሉን። ዘላለምን 18 ዓመት እግዚአብሔር ከኔ ጋር ነው ትላለህ። ሄይ ይለዋል። ያ ነው ከኔ ጋር ነው። ማዲያና ሳካ ከኔ ጋር ነው፣ ከኔ ጋር ነው። ራባጃ ራባስ ሃሌሉያ። በሄድኩበት መንገድ ሁሉ ከኔ ጋራ ለነበረ ራሳና ዳላባሽ ከኔ ጋራ ለነበረ ያዕቆብ ካንተ ጋር አዎ ከኔ ጋር፣ ያዕቆብ ካንተ ጋር አዎ ከኔ ጋር።
ቀጥል ቀጥል፣ ዝም ብለህ ጩህ። አይናቸው እያየ ያሳምናቸዋል። ከዚህ በፊት ነግሬያቸዋል። ራእይ የለህም ብለውኛል የቅርብ ሰዎች። ራእይ የለህም አንተ፣ በጣም የሚገርም ጸጋ አለህ፣ እየዞርክ አገልግል አሉ። Okay፣ መጡና ራእይ አለ አለ። ካላሳመነልህ ምን ታደርገዋለህ? ይሄ ግዑዝ ትውልድ፣ ይሄ በ sense organ ኑ የሚያምን ትውልድ፣ ሰማይን የማያነብ ትውልድ እንዴት አድርጎ ያምንልሃል? እባክህ ዝም ብለህ ቀጥል። ዝም ብለህ ቀጥል። ፍጹም በረከት፣ በጎ ስጦታ ከላይ ከብርሃናት አባት ይወርዳሉ። አጠገብ ምንም ያለፈ ዘመን የለም በለው። ምንም ያለፈ ዘመን ስለሌለ በለው አንዴ። ሊመጣ ስለሆነ በለው አንዴ። ዝም ብለህ ጩህ በለው አንዴ። አለፈ የሚል ጠላት ነው በለው አንዴ። አልፎብሃል የሚል ጠላት ነው በለው አንዴ። ዛናዲ ላባዣ ለባስ ሃሌሉያ። ቤትና ባለጠግነት ከአባት ይወረሳል። አስተዋይ ሚስት ግን ይላል ከላይ ትመጣለች ይላል። ሳናዲ አላባሽ። እኔ ጊዜ ያለፈኝ ያለፈኝ ይመስለኛል። እኔ አሁንስ ባል ይሁን እንጂ ማንም ይሁን። ለምንድን ነው ባል ይሁን እንጂ ማንም የሚሆነው? ባልሽን ታገቢያለሽ። ብዙዎች አሕዛብ ውስጥ ወስዶ የዶላቸው ይሄ ነው። የማይረባ ሰፈር ውስጥ ወስዶ የቀላቀላቸው። ቅድም ያልኩ በጩኸት የተገኘ ምንጭ ሳይሆን እነሱ የሄዱበት መንገድ ዘመናቸውን ያለቅሳሉ። ዘመናቸውን ስድስት ወልደው ዘመናቸውን ያለቅሳሉ። ሰባት ወልደው ዘመናቸውን ያለቅሳሉ። ስራ ይሁን እንጂ ወጥቼ ልግባ እንጂ payroll ፈርሜ ደሞዝ ልቀበል እንጂ ምንም ይሁን። ለምን ምንም ይሆናል? ለምን ምንም ይሆናል? ሂድ እንጀራህን በደስታ ብላ፣ ስራህን እግዚአብሔር ተቀብሎታልና። እግዚአብሔር የተቀበለውን ስራ ትሰራለህ። እግዚአብሔር recognize ያደረገውን ስራ ትሰራለህ እንጂ ምን በወጣ አጣድፎ የማይሆን ነገር ውስጥ ይጨምረዋል። ቆይተህ ደጅ ትጠናለህ። አይና ቆሬ ይሆንልሃል፣ ምንጭ ይፈልቅልሃል እንጂ ምን በወጣሽ ምን በወጣ። ቤትና ባለጠግነት ነው ከአባት የሚወረስ። አስተዋይ ሚስትና ባል ከእግዚአብሔር ዘንድ ነው። ትጠብቂዋለሽ እንጂ ትጠብቀዋለህ እንጂ። በጣም አደገኛ የሰይጣን ስትራቴጂ። አለፈብህ ካለ አለቀ። ለምን በመንፈስ እንደምናገረው አላቅም። አለፈብሽ ካለሽ አለቀ። እግዚአብሔር አስበላኝ ነው የምትለው። እግዚአብሔር ካስበላ ደግሞ immediate ሌላ alternative እና ሀዲድ ዘርግቶልሃል ሰይጣን። ግን የዘመን ውጋት ምሳሌ 10:2።
በኃጢአት የተገኘ መዝገብ
በኃጢአት የተገኘ መዝገብ
ጥቅም የለውም፣
ጥቅም የለውም።
ጽድቅ ግን ከሞት ያድናል።
ጽድቅ ከሞት ያድናል። በኃጢአት የተገኘ መዝገብ፣ መዝገቡ አልተገኘም፣ ጠፍቷል የሚለው በኃጢአት የተገኘ መዝገብ already መዝገቡ ተገኝቷል። አገኛኘቱ ግን በኃጢአት ነው። ጥቅም የለውም። ነገሩን ትይዘዋለህ፣ ከነገሩ ግን አትጠቀም። ነገሩ እጅ ነው። ታሳየናለህ፣ እኛም እናይልሃለን። ብዙ ሰዎች ያሳዩን አይደል እንዴ? ጃኬት ቀይረው አሳዩን እኮ።
ምንም አልሆንኩም ብለው አሳዩን እኮ። እንደውም ምንም እንዳልሆኑ ይነግሩናል። ምንም እንዳልሆኑ በፈለጉበት ከእግዚአብሔር አጀንዳና ዓላማ track ና መስመር ራእይና ስፍራ ወጥተው አሳዩን እኮ። ጃኬት ቀይረው አግኝተዋል ጃኬቱን። በጃኬቱ የተጠቀምከውን ግን አንተና ሕሊና ታውቀዋለህ። ለእኛ ታሳየናለህ፣ በፌስቡክም በምንም። ምን ሆንን ብለውናል። አንዳንዱ እውነታችሁን ነው ምንም አልሆናችሁም ብሏቸዋል። እኛ ግን ገብቶናል፣ የተገኘበትን ስለምናውቅ። በኃጢአት የተገኘ መዝገብ፣ መዝገቡ ተገኝቷል። የተገኘው ግን በኃጢአት ነው። ስለዚህ አይጠቅምም፣ አትጠቀምም። ነገሩን ይዞ አለመጠቀም አታውቅም። ነገሩን ይዞ አለመጠቀም ሐጌ ምዕራፍ 2 ሂድና አንብብ። ለብሶ አለመሞቅ፣ ደሞዝ ተቀብሎ በቀዳዳ ኪስ መጨመር፣ በልቶ አለመጥገብን። ከፈለክ ደግሞ መክብብ ምዕራፍ 2 ሂድ። ያለ እግዚአብሔር ፈቃድ የበላ ደስ ብሎት ተድላን የቀመሰ ማን ነው ይላል። ትበላለህ፣ ተድላ ግን የሚባል የለችም። ትጎሰጉሳለህ እንጂ እየጠቀለልክ ትጎሰጉሳለህ። ከፈለክም ቀይ ሞለል ያለ ፊት ታሳየናለህ፣ ቦርጭም አውጥተህ ታሳየናለህ። እሱ እኮ ቦርጭ እኮ የጨነቀውም ሰው ያወጣል። ድራፍትም ጠጥተህ ታወጣዋል። አንተም ትሞ አማረበት አማረባት የምትለው የተገኘበትን ማታውቅ። ዛሬ አንድ ማስተዋል ውስጣችሁ እንዲቀመጥ እፈልጋለሁ። ካገኛችሁ በእግዚአብሔር ብቻ፣ ካገኛችሁ በሱ ብቻ፣ አንኳኩታችሁ፣ ለምናችሁ፣ ጠይቃችሁ፣ ተነካክታችሁ፣ እንዴት እንደተገኘ አውቃችሁ ከሱ ጋር በማግኘት በረከት ተባረኩ። ይሄ ነው። ይሄ ስለሌለ የሆነ ሰው እያየ ጃኬት ሲቀይር technical፣ ሰው ሁሉ technical ጸሎት፣ ኧረ እዛው ጸልይ አንተ፣ ለዚህ ይጸልያል እንዴ? ሚስት ለማግኘት ይጸልያል፣ ለባል ይጸልያል፣ ለዚህ ይጸልያል። ውጣና ፈልግ። አዳም ወጥቶ ነው ያገኘው፣ ከሱ ውስጥ ወጥቶለት ነው። አዳም ተንቀሳቅሶ ነው ተኝቶ ነው ያገኘው። አዳም ሚስት እንደማያስፈልገው በሚያውቅበት ዘመን ያስፈልግሃል ያለው ማን ነው? አዳም ስለ ሚስት ያውቃል እንዴ? እንደሚያስፈልገው። አሁን ሚስት ባልተዉትና ያንተ ፈጣሪ፣ ያንተ ዲዛይነር፣ ያንተ ነገር በሙሉ ተጠቅልሎ ያለው እግዚአብሔር ኪስ ውስጥ ነው። ከፈለክ ሂድና እግዚአብሔርን ያዝ። አትጣላ፣ አትደባደብ፣ technical tactical አትሁን። ከተገኘ ነገር ሁሉ በጩኸት ይገኝልህ። አይና ቆሬ ይሁንላችሁ።
እንደዚህ አይነት ድንቅ የሆኑ መልእክቶች ቶሎ ቶሎ እንዲደርሳችሁ የዩቲዩብ አካውንታችንን subscribe በማድረግና የደውል ምልክቱን በመጫን ይከታተሉ። እንደዚህ አይነት ድንቅ የሆኑ መልእክቶች።